ቆንጆ ጥሪ ላይ ናችሁ ዛሬ 27።
በቀንዱ ነገም የቤት አትገባም፣ አይታዘዙም።
ነጩስ?
አምስት።
እ?
አምስት።
ስንት ነው መሸጫ? ኧረ ተው፣ እንደውም ጥቁር መልክ ብቻ ነው ይባላል። ስንት ናች ፍየሉ?
ዋና ስጋ ነው።
አንበሳ። አሪፍ ይመስላል። አይ መሸጫ የዚህ
የምንጠራው ሌሎቹ እኔ
እኮ ስንት ነው የዚህ መጨረሻ?
14።
እግሩ ምንድን ነው? ቆስሏል እግሩ። ስንት ነው ባባች? ብዙ ገበሬዎች ዶሮ፣ በግ፣ ፍየል እንዲሁም ከብት ይዘው የመጡ ሽጠው በመመለስ ላይ ታያላችሁ። ደንዝዞት እንዳይሆኑ።
የማይመጣ ቦታ ላይ ነው እየመታ ያለው።
እንዴት ነው? ዝናብ ሲነካቸው ምንድን ነው የሚመስሉት?
ዝናቡ
ስንት ነው የፍየል?
23 ቀይ ንገረኝ፣ ወላሂ መኛ ፍየል ስንት ይሁን ቀዩ? ንገረኝ ንገረኝ።
ስንት ነው?
በቃ ንገረኝ።
ጥሪውን ጨርሰን
22 ስንት ይሁን?
ቆይ እስኪ።
ስንት ይሁን? ሀሳብህን ንገረኝ፣ እሸጣለሁ፣ ወላሂ እሸጣለሁ። ሀሳብህን ንገረኝ፣ እሸጣለሁ፣ ወላሂ እሸጣለሁ።
ትክክለኛ ንገረሽ።
እንገርህ
18 ትገዛኛለህ?
18።
በቃ እንዲያክል ስንት ገዛዋለሽ? በቃ ንገረኝ፣ ሀሳብህን ንገረኝ።
አይ ልይ እነግርሃለሁ።
ትገዛዋለህ? 10።
ቆይ ፍየል 10,000። እንዴት ነሽ?
ምልስ ሰላም ምልስ።
አለን። ስንት ነው? እስኪ ወጣ አድርገው።
27።
እ እ
27 አልኩኝ።
ቆንጆ ጥሪ ላይ ናችሁ ዛሬ 27። ሰብሯል፣ ሸርፏል፣ አልሸረፈም። ስንት ነው መጨረሻ?
ስንት አደረግን?
ከሆነ ጋር ነው። ኧረ ጥሪ ላይ ነው ያለው።
27 አልኩኝ፣ ትገዛኛለህ?
ገበያ ይታይ
15 ትገዛለህ?
መኪና 15።
ይኸውልህ አባ አንድ ትምህርት ልንገርህ። የኋላ እግሩ ስርና ወደፊት መምታት በቀንዱ ነገም የቤት አትገባም። አይታዘዙም።
በእግሩ ይሄዳል።
አቤት ቤተሰብ ምረጡ እስኪ፣ ምረጡ ምረጡ እስኪ።
ወይ
ጋሼ ናቆይ
ስንት አልካት? ስንት አለ?
በቃ 26። ስንት ነው?
አቴ ጉርባይ
ግብዳ
28።
ነጩስ?
አምስት።
እ?
አምስት።
አምስት። መሸጫ ስንት ነው?
አራት ውሰድ።
ዛሬ ምንድን ነው ጥሪ ነው የምትጠሩት? በጣም
ኧረ ጥሪ አይጠራ፣ ጥሪ አይጠራ።
በዚያው ቀጥታ ወደታች ውረድ። ስንት ነው ይሄ ጥቁሩ? እስኪ ፍየል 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 እስቲ ይጨበጥ እስቲ እንዴት ነው? ስንት ነው መሸጫ?
አንድ ላድርግልህ ጋሽ ወንድሜ።
ኧረ ተው፣ እንደውም ጥቁር መልክ ብቻ ነው ይባላል፣ ሰው አይፈልገውም ይባላል።
ጥቁር ስጋ
እንደውም ለዳ ጥቁር ነው ይባላል።
ጥቁር ስጋ ይበልጣል ከሁሉ ይበልጣል ስጋው።
ይጣፍጣል። ቆንጆ
ጥቁር በሬና ጥቁር ከብት ይባላል።
በጣም።
ከዚህ ይኸውልህ፣ ከአሁን ከዚህ ይሄ ስጋ ያምራል። ጥያቄ ነው።
ለምን ጥቁር ስለሆነ?
ጥቁር ሁሉ ነገር ጥቁር ያምራል።
እሺ ስንት ነው መጨረሻ መሸጫ?
ሙሉ ላድርግልህ? እንዴት መጨረሻ እነዛን አበላለሁ። እነዚህ መጨረሻ ጋር
እንሹፍና እንግዲህ
አባቱ ወንድሜ አቤት።
ና።
አልቻለም። አየህ።
ስንት ናች? ፍየሉ በግ ነው። Okay። ምን አይቆችን ነበረ።
አይ ዋና ስጋ ነው።
ኪሳራ እንደሆነ እንሸጥልህ ነበረ ግን አይገኝም።
እንደዚህ መነጋገር እኮ ነው፣ ችግር የለውም። ካልተነጋገር እኮ አንገበያይም።
ከዛ ጋር የሚወዳደር
ከየት ጋር?
አንድ ብር አልተገኘበትም አልኩህ። ቆይ ያዘው።
ዝናብ መጥቶ ነው እንጂ
ፍየል ነው የለም።
ነጩ ፍየሉ
እሱ ጋር ሂዳ ወይ 100 ብር ይባላል።
ስንት ነው?
እሱ አንተ ስላልከው ነው።
ለምንድን ነው ዛሬ ጥሪ እየጠራችሁ ያላችሁ?
ፍየሉ እንግዲህ አይተኸዋል።
አየሁት ግን በጣም ነው።
ስንት ተወስዶ ሀሳብን ንገረኝ።
ንገረኝ አንተ።
ይሄን ያህል ይኸው ወላሂ እሸጥልሃለሁ።
አይ ምን
ጥሪ ተፈለግ 35።
ጠራ እንጂ አሁንም ቢሆን
ተፈለግ 35 አልኩህ። በጥሪ ታመን ስንት ተወስድ?
መጨረሻ ስንት ትሸጣለህ?
እሺ 27። እሺ ስንት ተወስድ? ና ቆይ ና ቆይ ና ቆይ።
ኧረ ተው አንደራደርም። 27 እየጠራ ነው።
ወይም በሌላ ቀን
አካ።
ስንት ነው?
ውሰደዋ።
11። በግ 10፣ 14፣ 11 እስከ 15 እስከ 16 ያለው። ስንት ነው? ያው አነስተኛ ነገር 13 ተኩል። ይሄኛውስ? 14 ተኩል። አሪፍ ይመስላል። አይ መሸጫ የዚህኛው
የሚጠሩ ሌሎቹ እኔ ጨርሼ
እኮ ስንት ነው የዚህ መጨረሻ?
14 ይሁን።
14።
ስንት ይሁን? ና።
ቆይ እስቲ አንድ ሁለት ላይ እና ዛሬ ዝናብ ስለመታቸው በጎቹም ፍየሎቹም የሆነ ነገር ነው የሚመስሉት። ኩስስ ያሉ ነው የሚመስሉት። ስንት ነው ያባቢ?
አቤት። ይሄ 19።
19። ነጩ እስከ ጎኑ ያለው?
ይሄ ትልቁ 25፣ 24። ስንት ገዛ? ስንት ገዛ?
አይ ቆይ።
እንድታስፈቱና እንዲሰሩ።
ወይ ደርሼ ተመዝግቤ እመለሳለሁ ወይ
ጎባን ነኝ። አቤት።
መጥቷል። አይጥ ምርር ሲያደርገንም በዚህ ጋር አይጧ አለፈች። እጭ እንዴት ታመልጥሃለች? እንዴት ታመልጥሻለች?
ይህ ጨርቅ አልብሳችሁን
አዎ
የትኛው ነው? ይሄ ነው።
እግሩ ምንድን ነው? ቆስሏል እግሩ። አይ አይዞን አይዞን ይሄዳል። በቃ ከመኪና ወርዶ ነው እንዴ? ከመኪና ወርዶ ነው። ስንት ተገዝቶ ነው ወይስ ገና ሊሄድ ነው? ስንት ነው? ስንት ተገዛ? አላወቅሽ?
ስንት ነው ባባ ችቦ?
ችቦ 50 50 ብር። ከሴ ናቸው።
ብዛት ሲገዛ ሳይቀንስም? ብዛት ሲገዛ አይቀንስም?
ብዛት ምን ያህል አድርግልሽ?
እ? ቆይ እስኪ፣ ቆይ እስኪ።
እንዴት ታመልጥሃለች? እንዴት ታመልጥሻለች? ሌላም ሌላም ይበላል። ዛሬ ግን ዛራ የአይጥ ማጥፊያ ስለመጣ
።
ለካ እነዚህ ሱቆች ነገ የሚከፈቱ ናቸው። እርድ ተደርጎባቸው ለዛሬ ዝግ ናቸው። ቤተሰቦች እንዴት ናችሁ? እንግዲህ ይኸው የባህል ድባብ በአዲስ አበባችን በካራ አካባቢ ይህንን ይመስላል። እጅግ በጣም ደስ የሚለው ብዙ ገበሬዎች ዶሮ፣ በግ፣ ፍየል እንዲሁም ከብት ይዘው የመጡ ሽጠው በመመለስ ላይ ታያላችሁ። ሰውም ደግሞ ፍየልም በግም በሬም ዶሮም ለበዓል የሚሆነውን ግዢ ፈጽሞ በመንገድ ላይ ሲርመሰመስ እንደዚህ ታያላችሁ። እጅግ በጣም ደስ የሚለው ዘንድሮ ደግሞ ችቦ 50 ብር ነው እየተሸጠ ያለው። ሲታይ ውድ ይመስላል ችቦ ዛሬ ላይ። ምስኪን። ቆይ አባ አሳልፋቸው። አርሰው ነው የመጡት።
የሆነ ነገር ገዝተን መጣ።
ሰላም ግባ አባት። ቻው። ቶቶ ስጋ እንዳይበላሽ አትምታው ብዙ። ተው። ቆይ አታስደንግጠው። ደንዝዞት እንዳይሆነ።
የማይመታ ቦታ ላይ ነው እየመታ ያለው።
ቆይ አትምታው። ቆይ ዝም ብሎ ይጎትተው። እኔ እንጃ። እግሩን አትምታው። ቆይ ቀስ ሳብ አድርገው አንተ።
በቃ በቃ ተው። አንተ ደግሞ ሂድ አትቅበጥ።
ይኸውልህ አባ አንድ ትምህርት ልንገርህ። የኋላ እግሩ ሰሪና ወደፊት መምታት በቀንዱ ነገም የቤት አትገባም፣ አይታዘዙም።
በእግሩ ይሄዳል።